ሰርጋችሁስ መቼ ነው?
ሰርጋችን
መላው ቤተሰቦቻችን መላው ዘመድ አዝማድ ተሰብስቦ
ያው ድምቅ ባለ ሰርግ
በደንብ ድል ባለ ሰርግ
ለመዳር ዝግጁ ነን ማለት ነው።
መስዬ በማርያም እንኳን ደስ አለዎት ብለሽ ሳሚልኝ መልእክትሽን አድርሰናል። ልጅ ሮቤል ትንሽ እየረበሸን ይገኛል፣ እያለቀሰ ነው። ከዚሁ በመቀጠል በዩቲዩብ ቻናላችን የተለያዩ ጥያቄዎችን ጠይቃችኋል ማለት ነው። አብዛኛ የጠየቃችኋቸው ጥያቄዎች ምን ተሰማችሁ፣ ለመሲና ለእናታችን ምን ተሰማችሁ፣ ከ8 ዓመት በኋላ ስትገናኙ ምን አይነት ስሜት ተሰማችሁ የሚል ነው አብዛኛው ጥያቄ። ከዛ ለየት ያለ ግን አንዳንድ ጥያቄዎች አሉ። የመጀመሪያው ጥያቄ ሄለን ተዋህዶ መከራሽ በዛ ታረቀን የሚል ነውና፣ እሺ እንዴት ናችሁ ውዶቼ? መሲና ብሬክስ ምርጥ የኢትዮጵያ ልጆች ወዳችኋለሁ። በተረፈ የምጠይቀው ጥያቄ መጀመሪያ ከብሬክስ ጋር ትዳር ስትመሰርቺ መሲ ለቤተሰብ አሳውቃ ነው ወይ የሚለውን ጠይቅልን። በተረፈ ጥያቄን ተቀብለን እንደምትጠይቅልን ተስፋ አለኝ ይላል።
እሺ እህቴ ስለ ጥያቄሽ በጣም አመሰግናለሁ ስለጠየቅሽኝ። ሲቀጥል መጀመሪያ ስንገናኝ እንግዲህ እንደ ማንኛውም ሰው አልተዋወቅንም፣ ያገናኘን እግዚአብሔር ነው። በሚቀጥለው ደግሞ ልክ እንደተገናኘን ያው በፍቅር ጥያቄ ሲቀርብልኝ መጀመሪያው በቃል ኪዳን ነው፣ ቃል ተጋብተን ነበረ። በቃላችን መሰረት ቆየን። ከዛም በኋላ እናቴን አስፈቅጄ ነበረ። እናቴንም እና እህቴም ነበረች ችግር የለውም ሲሉኝ ያው ከብሬ ጋር ፍቅር ጀመርኩ ማለት ነው። እና እስካሁን ቆይተን ያው ልጅም ሰጠን፣ እግዚአብሔር የተመሰገነ ይሁን። ከዛም እስካሁን ጥሩ ትዳር ይዘን ያለነው።
መልካም እንግዲህ ያው መጀመሪያ እኔም የምጨምርላችሁ ነገር ቢኖር የሰው ልጅ ብዙ ጊዜ ሲገናኝ በተለይ በስደት ዓለም ላይ እንገናኛለን። ከተዋደደ በኋላ ደግሞ ቤተሰብ የሚጠየቀው ጥያቄ ይኖራል። ቤተሰብ ሲፈቅድ ደግሞ ይበልጥ ደስ ይላል ማለት ነውና መሲም ቤተሰብ ጠይቃለች በሰዓቱ ማለት ነው። መጀመሪያ ግን እንደማንኛውም ሰው already ፍቅር ይጀመራል። ያው ጀምረን ተሳክቶልናል። እሺ ሌላው ጽጌ ነኝ በስደት ያደግኩኝ የምትባል እህታችን ደግሞ እኔ ለእማሆይ እንኳን ደስ አለዎት የኔ እናት ብያለሁ። ሲቀጥል መሲ ራያ በማግባቷ ደስተኛ ናችሁ ወይ? ምክንያቱም የኔ እናት ራቅ ያለ ቦታ ማለት ከሰፈራችን የራቀ ባል መጥቶልኝ እምቢ አለችኝ፣ ምከሩልኝ ላሰማት በላቸው ብርዬ ይላሉ። እናታችን መሲ የራያ ልጅ በማግባቷ ምን ተሰማዎት እያሉ ነው ተመልካቾቻችን ማለት ነው።
አመሰግናለሁ ስለጠየቃችሁኝ በጣም ደስ ይለኛል። ራያ የሆነ ሀገር ነው፣ ጥሩ ሀገር ነው፣ ሸጋ ነው፣ ደስ ይላል በጣም እናት አለምዬ። እኔ እሷ ትዳር ጎጆ ላይ ያዘኝ አይከፋኝም፣ ደስ ብሎኛል በጣም ማግባቷም ደስ ብሎኛል። በሱ ላይ ነው እዚህ የደረሰኝ፣ ሀገሯም የገባኝ እዚህ የደረሰኝ በሱ ላይ ነውና ምንም አልከፋኝም። ላገባ ነው ስትለኝ እሺ እናቴ አግቢ፣ ትዳር ጥሩ ነው፣ ጎጆ ጥሩ ነው፣ ትዳር ነው የኋላ ኋላ የሚያዋጣ፣ ትዳር እንደ እናት እንደ አባት ትዳር ይበልጣል ብዬ በጣም ፈቅጄላታለሁ። ደስ ብሎኛልኝ።
ሶስተኛው ጥያቄያችን ደግሞ ሀያት አህመድ የጠየቀችው ጥያቄ እኔ የምላቸው እንኳን በሰላም ከልጅ ጋር ተገናኙ እና አንድ ልጅ ጋር ሲገናኙ ምን ተሰማዎት የሚለው እሱ ያው አይታችሁታል፣ ሰምታችኋል፣ ተመልሷል። ሁለት ሮቤልን ሲያዩት ምን ተሰማዎት?
ደስ አለኝ፣ በጣም ደስ አለኝ። እንዲያውም ስሙን ደግሞ አገናኝ ብዬ አገናኘኝ ብዬ ወጣሁለት። ልጁም በጣም ጥሩ ነው እናቴ አገናኝቶኛል። ደስ ብሎኛል በጣም በመውለዷም ጥሩ ነው። የወለደ ነው መልካሙ፣ የወለደ ነው የሚያለብስ፣ የሚያበላ፣ የሚያጠጣ፣ የሚያገኝ የወለደ ሰው ነው። ያልወለደ ደረቅ እንጨት ነው ይባላል። እና በጣም ደስ ብሎኛል።
ውለዱ እንግዲህ፣ ያልወለዳችሁ ውለዱ፣ ያላገባችሁ አግቡ። እንግዲህ ያው የተሰማቸውን ስሜት ገልጸዋል ማለት ነው። ሌላው እሙ ሀያት በመጀመሪያ እንኳን ደስ አላችሁ፣ እንኳን በሰላም ተገናኛችሁ። የሰው ደስታ የሚያስደስትህ፣ የሰው ሀዘን የሚያሳዝንህ ውዱ ምርጥ የኢትዮጵያ ጀግና የማፈራ የማኮራ ወንድም ብሬክስ ያንተ መልካምነትን ለመግለጽ ቃላት የለኝም። ከሚስትህ ከልጅህ እንኳን በሰላም አገናኘህ፣ እንኳን ደስ አላችሁ። እኛን በሰላም ያገናኘን። የሰው ደስታ ያስደስተኛል፣ ልጄ ናፍቃኛለች ወይኔ አለች። በመቀጠል የኔ ጥያቄ አለች ይህን ጽሁፍ ጽፋ፣ 8 አመት ስታደርጊ ምን ሰርተሻል? ሰርጋችሁስ መቼ ነው? ለእኛስ በስደት ላለነው ምን ትመክሪናለሽ? በቃ የፍቅር ደስታ የደስታ የክብር የሰላም ጊዜ ይሁንላችሁ። ውድድ ነው የማደርጋችሁ። መስዬ ሮቤልን እንዳባቱ እንዲሆን ምኞቴ ነው። በተረፈ bye bye ብላለች። እንግዲህ ይሄን ጥያቄ ለወይዘሮ መሲ ነው። ወይዘሮ መሲ መመለስ ይችላሉ።
እሺ አመሰግናለሁ ለጥያቄሽ ማለት ነው። እንግዲህ 8 አመት ስኖር ምን አግኝተሻል፣ ምን አድርገሻል የሚለው በመጀመሪያ ለሰው ልጅ የሚያስፈልገው ጤና ነው። እግዚአብሔር ይመስገን ባለሙሉ ጤና ነኝ፣ ምንም አልጎደለኝም። እግዚአብሔር የተመሰገነ ይሁን። ሁለተኛ ደግሞ ማንኛውም ሰው የሚመኘውን ጥሩ ትዳርና ልጅ ይዣለሁ። እግዚአብሔር የተመሰገነ ይሁን። አሁንም እሱን ሰጥቶኛል። ሶስተኛ ደግሞ መላ ቤተሰቤን ሙሉ በሙሉ አንድም ሳይጎል በሰላም አግኝቻለሁ። ይህ ለኔ ትልቅ ነገር ነው። ሰርጋችሁ መቼ ነው ለሚለው ደግሞ ሰርጋችን እንግዲህ ትንሽ እንደምታውቁት አሁን ኮሮና ነው በሽታው፣ ትንሽ ሰው የውጭ ሰው እንዲሰባሰብ ስለማይፈቀድ በሽታው ሲጠፋ እግዚአብሔር አምላክ ብሎ ይሄን በሽታ ከምድረ ገጽ ሲያጠፋልን መላ ቤተሰቦቻችን ሰብስበን ያው ድምቅ ባለ ሰርግ ለመዳር ዝግጁ ነን ማለት ነው። የምትለው አካል አንተ ደግሞ ተጨማሪ።
እሺ እንግዲህ ስለ ሰርጋችሁ የሚለው ነው። እኔ ከዚህ ጋር ትንሽ ገለጻ የማደርግበት ሰርጋችን እንግዲህ በተለይ በእኛ በራያ አካባቢ በዚህ ሰዓት ላይ ሰርግ የሚያደርግ ሰው ወጪ እንዳይወጣ ነው የሚባል ስም ሁላ ወጥቶበታልና እኛ አካባቢ በጣም የጠበቀ ነው። እንዲያውም እዚህ አካባቢ ይሻላል። ሰው ሁሉ ምንም like ኮሮና እንዳለ ሁሉ አይመስልም እዚህ አካባቢና እኛ አካባቢ ግን እንኳን ሰርግ አይደለም ቀብር እንኳን አንድ ሰው ተሰብስቦ መቅበር አይችልም። ከባድ ነውና እኛ ደግሞ መሲ እንዳለችው መላው ቤተሰቦቻችን መላው ዘመድ አዝማድ ተሰብስቦ፣ ምክንያቱም ለረጅም አመታት እኔም ወደ 10 አመታት ያክል በስደት ላይ ኖሬያለሁ። ቤተሰቦቻችን ብርሃን ያያሉ፣ ዘመዶቻችን ብርሃን ያያሉ። በእኛ ሰርግ ደግሞ ብዙ ቤተሰብ ይተዋወቃል። ስለዚህ በዚህ በኮሮና ሰዓት ላይ ሰው መሰብሰብ በማይችልበት ሰዓት ላይ ሳይሆን በደንብ ድል ባለ ሰርግ ቤተሰብ በስነ ስርዓት የሚገናኝበት ሳይሰጋ ሳይፈራ በሽታ አለ ሳይል በሰላም ተገናኝቶ በደመቀ ሁኔታ የሚያሳልፍበት ጊዜ ነው የምናደርገው። ይህንን በሽታ ደግሞ እግዚአብሔር አምላክ ከምድረ ገጽ አጥፍቶልን በጣም ደስ የሚል ጊዜ ደስ የሚል ሰርግ እንዲሆንልን ነው የምመኘው እኔ። አመሰግናለሁ። እሺ ሲዓዳ እሸቶ የምትባል እህታችን ደግሞ መጀመሪያ ላይ አልሐምዱሊላህ ደስ ብሎኛል ብላለች። እንኳንም በሰላም ተገናኛችሁ። ሲቀጥል ጥያቄ መሲ ትግርኛ ቋንቋ ትችላለች ወይ? የመሲ ቤተሰቦች የእናንተ ቤተሰቦች እንዴት በቋንቋ ይግባባሉ? በተረፈ መስዬ እናትሽን እንኳን ደስ ያላችሁ በይልኝ፣ ሮቤልን ሳሚልኝ፣ ምርጦች እንወዳችኋለን ብላለች። ይህንን መልስ እኔ መመለስ እችላለሁ። መሲ ትግርኛ ቋንቋ መናገር አትችልም፣ ግን ትሰማለች። ለረጅም ዓመት ጋር ከኔ ጋር ስለኖረች የምናገረውን ቋንቋ ትሰማለች፣ መናገር ግን አትችልም። የኔ ቤተሰቦች ደግሞ አማርኛ መናገር ይችላሉ። ስለዚህ ዋናው ነገር ፍቅር ነው እንጂ ፍቅር ካለ የሰው ልጅ እንኳን አይደለም ኢትዮጵያዊ ሆኖ የሌላ ዜጋም ሆኖ በቋንቋ የሚቸገር ሰው አይኖርም ማለት ነው።
ይህንን መልሴ ነው። አንተን ብዬ ተባልኩ ዱርዬ የሚባል ስም ደግሞ የእኔ ጥያቄ መስዬን ምን ተሰማሽ ከውዱ ባልሽ ከውድ ቤተሰቦች ጋር ስትገናኝ? ማዘር ምን እንደተሰማዎት ከ8 ዓመታት በኋላ ሲገናኙ ምን ደስታ ተሰማዎት? ከስደት ያለሁት እማዬን ናፋቂ ነኝ፣ ጠይቅልኝ ጥያቄ። ያው እንግዲህ ጥያቄው ካሁን በፊት ተጠይቋል፣ ተመልሷል፣ ግልጽ ሆኖልሻል ብዬ ደግሞ ገምታለሁ እህቴ። አንቺም በሰላም ለእናት ሀገርሽ አብቃሽ እላለሁ። ድንግል ማርያም የስደት ስንቄ ነሽ የሚል ስም ደግሞ መስዬ ማር እንኳን ለሀገርሽ ምድር አበቃሽ። ጥሎብኝ እንደዚህ ያሉ መለኩሴ እናቶች ሳይ በጣም ነው ደስ የሚለኝ። መስዬ በማርያም እንኳን ደስ አለዎት ብለሽ ሳሚልኝ፣ እስካያቸው ጓጉቻለሁ።
እንኳን ደስ አለሽ።
መልእክትሽን አድርሰናል። Okay፣ የሆነ HAXX ምናምን ስም ደግሞ መሲ የኔ ውድ እንኳን በሰላም ከቤተሰቦችሽ ጋር እግዚአብሔር አምላክ አገናኘሽ። ብሬክስዬ የኔ ጸባይ ሰናይ ሮቤልን ሳሙልኝ። እኔ ጥያቄ መሲ ስንት እህትና ወንድም አላት? እንደሚመለስ ጥያቄ ተስፋ አደርጋለሁ።
ለጥያቄሽ አመሰግናለሁ። ወንድ ሴት አላቅም። ወንድሞቼ እግዚአብሔር ይመስገን ብዙ ናቸው። ክብር ምስጋና ይግባው። አዎ ብዙ ናቸው። ወንድሞቼ ከ7 በላይ ናቸው። 6 ወንድሞች አሉኝ። እህት ደግሞ 3 እህት አሉኝ። እዛ ደግሞ የወንድሞቼ ልጆች ደግሞ በጣም ብዙ ናቸው። ጉሉ መሻላ እና እንደዚህ ብዬ ልቆጥራቸው አልችልም። ብዙ ናቸው፣ እግዚአብሔር ይመስገን። ስለዚህ እነዚህ ናቸው ታላላቆቼ ያልኳቸው የእናቴ ልጆች 6 ናቸው።
ጥሩ ጥያቄሽ ተመልሷል። ራህመት ወሎ የመርሳ ልጅ የምትባል እህታችን ደግሞ አንደኛ መሲ በልጅነቷ ምን አይነት ልጅ ነበረች? እንዴት ሲገልጿታል?
እሴማ ጥሩ ናትኝ፣ ወትሮም ጥሩ ነበረ። ሳሳድጋትም ጥሩ አርጌ ነው። እንደ ዛሬው መቼም ትንሽ እልፈት ሳይመጣ በችግር ጥሩ አርጌ ልጆቼን ሳላስርብ ሳላስጠማ በገበያ ውዬ ልጆቼን አሳድጊያለሁ። ጥሩ ናት። አስተዳደጓም ጥሩ ነው። ባህሪዋም ጥሩ ነው። ልጆቼ ጥሩዎች ናቸው። አይበሰጩኝም፣ አይገጩኝም። ጥሩ ናቸው። ወለሎች ናቸው። በጣም አክብረው ነው የያዙኝ። አሁንም እነሱ ተደረሱ በልቼ ለብሼ አጊጬ ነው የተቀመጥኩኝ። የጎደለብኝ ነገር የለውም። ተመስገን ጌታዬ ብዬ።
ውድ ተመልካቾቻችን አሁንም ጥያቄያችን ልንጨርስ ትንሽ ቀርቶናል። ጥያቄያችን ይቀጥላል። ራህመት ወሎ የመርሳ ልጅ። ሁለተኛው ጥያቄ መሲ ከስደት በፊት ሳቂታ ወይስ ዝምተኛ ነበረች?
እናት አባቷን አክባሪ ናት፣ ዝምተኛ ናት፣ እርጋ ያለች ናት፣ ቀስ ያለች ናት። ስትናገር የተቸገረ ናት። አትቸኩልምም፣ ሁለመናዋ ቀስ ያለ ነው። ክብሯ የተከበረ ነው። ሃይማኖቷ የተከበረ ነው። ቀስ ያለች ናትኝ፣ ጥሩ ልጅ ናትኝ። ምንም ምንም እናትም አትገጭም፣ ቤተሰብም አትገጭም። እናትም አባትም ወንድምም እህትም አክብራ ነው የምትቀመጥ። ዛሬም ደግሞ ተሄደይ ደግሞ ተከብራ በጣም ሆና ትዳሯ ጋራ ጎጆዋ ጋራ ተከብራ እናንተ መታ ተከብራ ተቀምጣ ለፍጥረትም ለልጅም ለባልም ለትዳርም አብቅታ ነው የመጣይ። እንዳስተዳደጓ እንደ ኑሮዋ ዛሬም ተመስገን ነው፣ ተመስገን ብዬዋለሁ። ተመስገን ነው። አመሰግናለሁ እናት አለም አመሰግናለሁ።
ሶስተኛ ጥያቄ መሲ ስደት የወጣችው በምን ምክንያት ነበር? ለቤተሰቦቿ ወይስ ለራሷ የተለየ ዓላማ ነበራት? ከነበራት ዓላማዋ ተሳካ ወይ?
አንድ ሰው ወደ ስደት ዓለም ሲሄድ የሆነ ነገር ለማስተካከል ነው የሚሄደው፣ ራሱን ለመለወጥ ነው የሚሄደው። ስለዚህ እኔም እንደማንኛውም ሰው እናቴን ለመለወጥ ነው የሄድኩት። ለእናቴ ስል ነው የተሰደድኩት። እኔ እግዚአብሔር ይመስገን እናቴም ለእሷ ብዬ እንደተሰደድኩትም እስካሁን እናቴ አልከፋትም፣ ደህና ናት።
መልካም። ነዒማ አዝራኒ የሚል ስም እኔ ለመሲ ጥያቄ አለኝ። እናትሽን ከ8 ዓመት በኋላ በአካል ስታገኛቸው ምን ተሰማሽ? እንዴት ሳገኘሻቸው? አርጅተው ወይስ ላንቺ አርጅተው ወይስ እንደ ድሮው በሚል ነው። ላንቺ የረዳ አምላክ እኔንም ከእናቴ ጋር ያገናኘኝ። 8 ዓመቴ ነው፣ ሳኡዲ ነኝ። ሙሉ በረራ እስከሚከፈት እየጠበቅኩ ነው። ኢንሻአላህ እኔም ዘንድሮ እመጣለሁ ትላለች። ያው እንግዲህ ይሄንንም ገልጸዋለች ቅድም፣ ምክንያቱ ቪዲዮ ማስረዘም ነው የሚሆንብን። ቅድም መሲ ስትናገር እናቴ እንደጠበቅኳት አላገኘኋትም፣ ማለትም በጣም አርጅታለች ትሆናለች ብዬ እያሰብኩ ነበር። ነገር ግን ያው እንደጠበቅኩት አልሆነም፣ ደህና ናት ብላለች። ቢደገም ያው ቪዲዮ ማርዘም እንዳይሆንና ለእናንተ ማሰላቸት እንዳይሆን ብዬ ነው። ከዚሁ በተጨማሪ ምን አለን ጥያቄ? ሌላ ጥያቄ የለንም። Already ወሳኝ ወሳኝ የተባሉ ጥያቄዎቻችን እነዚህ ነበሩ። አብዛኛው ከ8 ዓመት በኋላ ምን ተሰማት መሲ፣ ወላጅ እናትስ ምን ተሰማት፣ መሲስ ምን ተሰማት የሚል ነው የብዙዎቻችሁ ጥያቄና እሱን ደግሞ በደንብ አድርገን ገልጸነዋል። መጀመሪያ ላይም ጠይቄያቸዋለሁ፣ የተሰማቸውን ስሜት ተናግረዋል ማለት ነው። ከዛ በመቀጠል ግን የተሰጡን ጥያቄዎች ዋና ዋናና ወሳኝ የተባሉ ጥያቄዎችን እነዚህ ነበሩ። በመጨረሻ ላይ ደግሞ እኔ ማስተላለፍ የምፈልገው መልእክት ኮሮናን የሚባል ክፉ በሽታ እግዚአብሔር አምላክ ከምድረ ገጻችን አጥፍቶ በሰርጋችን ላይ እንድትገኙ ተጋብዛችኋል። ቀኑን ያኔ ሲደርስ እነግራችኋለን። ጥያቄዎቻችን ጨርሰናል። ጊዜያችሁን ሰውታችሁ ከኛ ጋር ስለነበራችሁ፣ ስለተከታተላችሁ፣ አክብራችሁን እኛን እየተከታተላችሁ ስላላችሁ ሁሉ እጅግ በጣም ከልብ እናመሰግናለን። እግዚአብሔር ያክብርልን። በጣም ከልብ ከልብ ነው የምናመሰግነው። ሰዓታችሁን ገድላችሁ ጊዜያችሁን መስዋዕት አድርጋችሁ እኛን እየተከታተላችሁ እኛን ወዳችሁ እኛን አክብራችሁ ከኛ ጋር ስለሆናችሁ ከሙሉ ፕሮግራማችን ጋር አብራችሁን ስለቆያችሁ ላቅ ያለ ምስጋናዬን በያላችሁበት ሁሉ ይድረሳችሁ እላለሁ። ከዚሁ በመቀጠል እንግዲህ በመላው ዓለም ላይ በስደት ላይ ያላችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ በሙሉ መቼም የሰው ልጅ ከሀገር የሚወጣው ደልቶት ወይም ተመችቶት ወይም ተርፎት ተትረፍርፎት አይደለም ከሀገር የሚወጣው። ሰርቼ ያልፍልኛል፣ ቤተሰቦቼን እጦራለሁ፣ ቤተሰቦቼን እለውጣለሁ፣ ራሴን እለወጣለሁ ብሎ ነው ስንት ባህር አቋርጦ ስንት ሀሩር ስንት ምድረ በዳ አቋርጦ ስደትን የሚወጣውና እግዚአብሔር አምላክ ደግሞ ያሰባችሁትን የልቦናችሁን ሁሉ አሳክቶ በሰላም ለእናት ሀገራችሁ ያብቃችሁ። በሰላም ለእናት ለአባቶቻችሁ፣ ለእህት ወንድሞቻችሁ፣ ለቤተሰቦቻችሁ ጋር ያገናኛችሁ። ምንም ክፉ ነገር ሳይነካችሁ ከቤተሰቦቻችሁ ጋር ልክ እኛ ተሰብስበን መልካም ጊዜ እንደምናሳልፈው ሁሉ እናንተም ነገ ሀገራችሁ ገብታችሁ እንዲህ አይነት ደስ የሚል ጊዜ እንድታሳልፉ ትልቁ ምኞቴ ነው። እግዚአብሔር ይህንን ሀሳባችሁ ደግሞ ያሳካላችሁ እላለሁ። በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ ወይዘሮ መሲም እናታችንም እድሉ እንሰጣችኋለን።
እንግዲህ ውድ ተከታታዮቻችን ስለምትከታተሉ እናመሰግናለን። እኔ የምጨምረው ነገር የለኝም። እንግዲህ ሁላችሁም እንደኔ በሰላም ሀገራችሁ ገብታችሁ ከመላ ቤተሰቦቻችሁ ጋር ለመገናኘት ያብቃችሁ ነው የምለው።
በመጨረሻም ለዩቲዩብ ቻናላችን ለመጀመሪያ ጊዜ ይህንን ቪዲዮ የምታዩ ካላችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ እንዲህ ሰብሰብ ብለን ደስ የሚል ጊዜ እያሳለፍን ስላለ በእኛ ደስታ የተደሰታችሁ ወዳጆቻችን፣ አክባሪዎቻችን፣ የምንወዳችሁ የምናከብራችሁ እህት ወንድሞቻችን ደግሞ ደስታችሁን ቪዲዮውን like በማድረግ መግለጽ ትችላላችሁ ማለት ነው። ለመልካም አጋርነታችሁ ለአብሮነት ቆይታችሁ እጅግ በጣም ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ። ከቀሪ ፕሮግራሞቻችን ጋር እስክንገናኝ መልካም ቆይታ ይሁንላችሁ። እናመሰግናለን። ከዚህ ቀጥሎ በጣም እጅግ በጣም አጓጊ የሆኑ ፕሮግራሞች አሉን። እነዛ ፕሮግራሞቻችን ደግሞ እንድትከታተሉ ቻናላችን subscribe በማድረግ የደወል ምልክቷን ደግሞ አንዴ በመጫን፣ ምክንያቱ በተለያዩ ጊዜ የምንሰራቸውን ቪዲዮዎች ቶሎ ለእናንተ እንዲደርስ የደወል ምልክቷንን መጫናችሁን አትርሱ። መልካም ጊዜ ይሁንላችሁ። እናመሰግናለን።
አያነው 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 ጎበዝ።